እውነት ለመናገር ብዙ ነገር ስላመለጠኝ ተናድጃለሁ። ማለት እውነቴን ነው የምላችሁ። እንዴ እነሱ እንደዚህ ዘና እያሉ ፍቅራቸውን እየተገላለጹ ምናምን፣ እኔ እዛ ተጨንቄ ጨለማ ውስጥ ተቀምጬ ኧረ ኧረ ተናደድኩ። እውነት ደስ ብሎኛልም ተናድጃለሁ። ሁለት ልብ ነኝ። ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ሰሞኑን ከተደረጉ ከተፈጠሩ ነገሮች የታዘብኳቸውንም የተደሰትኩባቸውንም አንዳንድ ነገር እንግዲህ ገለጽ ገለጽ እያረኩ እገኛለሁ። ከዚህ አንዱ ደግሞ ቡራ ትላንትና ለሀይሚ የዘፈነላት ዘፈን ውስጥ ማለት ዘፈኑ ትልቅ መልእክት አለው። ደስ ይላል። እንግዲህ ለሀይሚ ያለውን ቦታ፣ ያለውን ፍቅር፣ ያለውን አክብሮት እንዲሁም ደግሞ ያለሷ ምንም እንደሆነ ይገልጻል ዘፈኑ። እውነት ለመናገር በጣም ደስ ብሎኛል። ማለት ያ ሁሉ ነገር አልፎ አስባችሁታል? ያን ጊዜ ያለቀስንበት ምናምን ነገር እውነት እና በጣም ደስ ደስ የሚሉ ቪዲዮዎች ተለቀዋል እና ቲክቶካቸው ላይ ገብቼ ነበረ። ገብቼ ደግሞ ብዙ የታዘብኩትም ነገር አለ። እውነት የሳኩበትም ነገር አለ። እንዴት ናችሁልኝ ውድ ቤተሰቦቼ? በያላችሁበት ሰላማችሁ ይብዛልኝ። Subscribe አድርጉ ውዶቼ፣ like አድርጉልኝ፣ subscribe አድርጉልኝ። ስወዳችሁ subscribe አድርጉ። Subscribe ለማድረግ ቅንነት ብቻ በቂ ነው፣ ሌላ ምንም አይጠበቅባችሁም። እና commentator ኦችም አሉ፣ በጣም በጣም የሚያስቅ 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 comment ም አለ። ብዙ ብዙ በቃ በጣም ካሳዘነኝ ነገር መካከል ደግሞ ተስፋ ያልቆረጡ የብሩኬ አፍቃሪዎች እንዳሉ ሳይ በጣም በጣም አዘንኩኝ። እናንተ ቆይ እኔ የምላችሁ ነገር ማለት ነው፣ እነሱ ምን ይመስሏችኋል? ሀይሚን ይዟት እየመጣ እያቀፋት እያሽሞነሞናት እየሳማት ጉንጯን ግንባሯን ተሸክሟት ታቅፏት እየዞረ በልቡ ተሸክሟት እየዞረ እያያችሁ ብሩኬ እውነቱን ስነግራችሁ ሀይሚን ይወዳታል፣ እውነት ይወዳታል። እንደው እኔ እርግጠኛ ሆኜ የምናገረው ሀይሚን በጣም ይወዳታል። ያለ ሀይሚ ብሩኬ በፍጹም አይሆንለትም። በጣም ከባድ ነው ያለ ሀይሚ ብሩኬን ማየት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ብሩኬ የአነጋገር ችግር፣ የፍቅር አገላለጽ ወይም ደግሞ የሆነ ነገር ሊኖርበት እሱንም ደግሞ ምክንያት ስላለው ነው። እና ይሁን አንዳንድ የሰው ጎዶሎ ነገር በተፈጥሯችን የሆነ የሚጎልን ነገር አለ አይደል? ብሩኬ እንደዛ ስለሆነ ነው እንጂ ሀይሚን እንደሚወዳት በደንብ ያስታውቅበታል። በደንብ ነው የሚወዳት። እውነቴን ነው የምነግራችሁ። እና አንዳንድ commentator ኦች ከ comment ስር እናፈቅርሃለን እያላችሁ የምትሽለጠለጡት ግን ማለት ነው ምናችሁን ነው የሚያማችሁ? መቸላችኋለሁ። እንግዲህ እናንተ ሞልሹኝ፣ እኔም ሞልጫችኋለሁ። የተሞላለጭን ጊዜያችንን እንገፋለን። እንግዲህ ጀምረናል ማለት ነው። እኔ እንኳን ስድብ አልወድም። ያው እናንተ ከምታደርጉት እናንተ ከምትናገሩኝ ነገር ያላግባብ ሳልነካችሁ ስለምነኩኝ ነው እንጂ እኔ ስድብ አልወድም። ከስንት አንድ እኔ እንጃ የምሳደብበትን ቪዲዮ ያለ አይመስለኝም እስካሁን ድረስ። ግን በጣም ታናድዳላችሁ አንዳንዴ እና ስሜታዊ ሰውን ስሜታዊ አድርጋችሁ ክፉ ታናግራላችሁ። አንዳንዶቻችሁን ነው ያልኩት እንግዲህ ሁላችሁንም አይደለም። በዛው ልክ ደግሞ በጣም ትልቅ ክብር ያላቸው በጣም እኔ እውነት commentator ኦች ማለት ነው መክረው ያስተካከሉኝ ሰዎች ብዙ አሉ። በስድብ ሳይሆን እንደዚህ አድርጊ፣ ይሄ እንደዚህ አይባልም፣ ይሄ እንደዚህ በዛ እያሉ ማለት ነው አስተያየት በመስጠት ብዙ ያስተካከሉኝ እህቶች ወንድሞች አሉና እናንተም በጣም ከልብ ነው የማመሰግነው ስለምታበረታቱኝ ማለት ነው። እና ግን ወደ ዋናው ወደ መጣሁበት ስገባላችሁ መቼም እኔ ታውቁኛላችሁ፣ comment የማንበብ ሱስ በጣም አለብኝ። Comment ኧረ በስማም እኔ comment ካላነበብኩ ምንም ነገር ደስ አይለኝም፣ ምን ቪዲዮ አላይም። እና እዛ ምን ይላሉ መሰላችሁ? ቡቡዬ እንወድሃለን፣ እናፈቅረሃለን፣ የምርሽን ነው ትወጂዋለሽ፣ ታፈቅሪዋለሽ፣ ይዋጥልሻል። አረ እናንተ ሴቶችዬ ክብራችሁን ጠብቁ። በጣም ነው የሚደብረው። አንድ ደግሞ አለች የሀይሚን ፎቶ አድርጋ የብሩክ አፍቃሪ ነኝ ምናምን ብላ ነበር በፊት፣ ማለት የእሱን ፎቶ ነበር የምትፖስተው ምናምን ነገር። ግን እኔ ልጅቷን አውቂያታለሁ በነገራችን ላይ እና የሀይሚን ፎቶ ትታ እንዳለ የእሱን ብቻ ነው የምትፖስተው እና ብሩኬን አፈቅረዋለሁ ምናምን ትላለች። አሁን ደግሞ የሀይሚን ፎቶ አድርጋ ፎቶዋን በግማሽ ሸፍና ትሽለጠለጣል ይዋትና እንዳትሸወዱ፣ ሀይሚ አይደለችም። ግን በሀይሚ አስመስላ ትኮምታለች ምናምን ነገር እና ለጥንቃቄ ነው ይሄንን የነገርኳችሁ። ሌላ ደግሞ ብሩኬ ያለ ሀይሚ ምንም እንደማይሆንለት እኔ ጠንቅቄ ልነግራችሁ እወዳለሁ። ትላንትና ደግሞ ዘፈን ሲዘፍንላት ነበረ፣ እስክስ እያሉ ነበረ፣ እስክስ እያሉ ማለት ነው። እውነት ፈታ ሲሉ ሳያቸው በቃ አንጀቴ እንዴት በቃ የሆነ የደስታ እንዴት ነው መቆጣጠር የማልችለው ስሜት ነው። እንደ የሆነ እንደ እንባ መተናነቅም እንደ ደስታ። ምክንያቱም ታውቃላችሁ፣ እኔ ነግሬያችኋለሁ፣ ብሩኬና ሀይሚ በዚህ ሁኔታ ካሉ እኔ ወደ ዩቱብ መንደር አልመጣም ብዬ ነው እልም ብዬ 10 ቀን ሙሉ የጠፋሁት፣ ስልኬን አጥፍቼ ምናምን ኢንተርኔት አጠፋፍቼ ማለት ነው። ግን ስመጣ በዚህ ሁኔታ በደስታ በፍቅር ሳገኛቸው እውነት በቃ ደስ አለኝ። እኔ እንጃ በቃ እንዴት ብዬ ልግለጽላችሁ የተሰማኝን ደስታ ማለት ነው። መኖሬ ባንቺ ነው፣ እወድሻለሁ፣ እወድሻለሁ፣ መኖሬ ባንቺ ነው። ብዙ መልእክት አለው። ብቻ ዘፈኑን በደንብ አልያዝኩትም እንጂ እንዴት ብዬ ልግለጽላችሁ ዘፈኑን አለመያዜ እንጂ የተዘፈነው ዘፈኑ የፍቅር ዘፈን ነው። የፍቅር ዘፈን ለሀይሚ እየዘፈነላት እያያችሁ እናንተ ግን ከስር ገብታችሁ እናፈቅርሃለን እንዴ! ኧረ shame ነው እውነት፣ በጣም ነው የሚደብረው። ደስ አይልም እንዴ! ኧረ ራስን ማስከበር አለ እኮ፣ ራሳችሁን አስከብሩ እንጂ ምን ማለት ነው? በጣም ይደብራል እውነት ደስ አይልም። እና በነገራችን ላይ ቢገባችሁ በግልጽ መቶ ሀይሚን አፈቅራታለሁ ባይል እንኳን እየተናገረ ነው። በተለያየ አጋጣሚ በተለያየ ምክንያት እየመጣ ያለ ሀይሚ እንደማይኖር፣ ሀይሚን እንደሚወዳት፣ ሀይሚን እንደሚያፈቅራት በተለያዩ አጋጣሚዎች እየተናገረ ይገኛል ማለት ነው። ስለዚህ አንዳንዶቻችሁ ከስር እየገባችሁ እራሳችሁን የምታስንቁ፣ እራሳችሁን የሆነ በቃ ዝቅ የምታደርጉ፣ አንዳንዴ የሆነ የሴትነትን ዝቅ የምታደርጉ ልጆች አላችሁና ታው እንዴ። እሱ ፍቅሩን እየገለጸላት እየሰማችሁ፣ ፍቅሩን እየገለጸላት እያያችሁ ከስር ሄዳችሁ እኝኝ የምትሉት ምን አስባችሁ ነው እንዴ? እውነት እኔ እንጃ። እናንተማ 3 7 ያስፈልጋችኋል። አማኑኤል ወስዶ 3 7 መንከር ነው እናንተ እንደዛ አይነት ሴቶችን ማለት ነው። የሰው ባል እናፈቅርሃለን ይባላል ይባላል ወይ? እንደው ሀይሚዬ ጽናቱን ይስጥሽ። እንደው ሌላ ምንም አልልሽ የኔ እናት። እንግዲህ ምቀኛሽ በዝቷል። በእርግጠኝነት አሁን ብሩኬን እናገኘዋለን ብላችሁ አይደለም፣ ምቀኝነት ነው ይሄ፣ ምቀኝነት ነው። በቃ ሌላ ምንም። ሰማይን በጠጠር አትሁኑ እስኪ ቅመሞች እያንዳ ማለት ሁላችሁም አይደለም። እኔ እንደዚህ ያሉትን ቅመሞች ነው እንደዚህ ያልኩት። ቅመም ናት አይቻታለሁ። Profile ውስጥ እየገባው ማለት ነው። በደንብ እንትን ብያለሁ፣ ጎምግም ያለው ቻናል ብዙ እንትን አካውንቷን ማናት ብዬ ማቃት ከሆነች ብዬ እኔማ ማቃት ከሆነች እኔ በውስጥ ገብቼ መክራታለሁ። ኧረ እንደዚህ አታድርጊ እላታለሁ። ማቃት ብትሆን ማለት ነው። ግን አይደለችም። ችግሩ ሌላ ናት። እናቴ ታው ማሮቼ፣ ውዶቼ፣ ፍቅሮቼ subscribe እያደረጋችሁ ለማንኛውም ደስ ብሎኛል። እንግዲህ የነበርኩበትን ደግሞ የከረምኩበትን ማታ 12 ሰዓት ላይ እለቅላችኋለሁ። የነበርኩበት ሀገር እውነት ገጠር ነበርኩኝና ስማም ደስ ሲል የሆነ ድግስ ምናምን ነበረ። በጣም ትልቅ ፕሮግራም ነበረ እና ማታ ላይ ቪዲዮ ለቅላችኋለሁ። እውነት በጣም ነው የምትወዱት እርግጠኛ ነኝ። 12 ሰዓት ላይ እለቅላችኋለሁ። የሚገርም የሚገርም ቪዲዮ አዘጋጅቼላችኋለሁ። የነበርኩበትን ቦታ አሳያችኋለሁ። በጣም ነበር ደስ የሚለው ማለት ነው።